ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ በዕለቱ የመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በትናንትናው ዕለት የሶማሊላንድ አዲሱ ፕሬዝደንት ነው በይፋ በዓለ ሲመታቸው የተከበረላቸው አብዱራህማን መሐመድ አብዱላሂ የሶማሊላንድና የኢትዮጵያን የባህር በር አጠቃቀም ስምምነት እጣ ፋንታ በተመለከተ ምን አሉ የሚለውን በዝርዝር የምናስደምጣችሁ ይሆናል። ከዚህ ጋር በተያያዘ በትናንትናው ዕለት በተካሄደው ውጊያ የሶማሊያን ብሔራዊ ጦር ያሸነፉት የጁባላንድ ወታደሮች የሶማሊያ ጦር ከግዛቲቱ ለቆ እንዲወጣ እያቀረቡ የሚገኙትን ማስጠንቀቂያም የምናጋራችሁ ይሆናል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለበርካታ ዓመታት በኤርትራ መንግስት ችላ ተብሎ ወደ ነበረው የአሰብ ወደብ መግባታቸው ተሰምተዋል። ኢሳያስ አፈወርቂና ከፍተኛ ባለስልጣኑ አሰብ ወደብ ለምን ተገኙ? የጥንቅራችን ሌላኛው ትኩረት ነው። ከሰሞኑ በክህደት ወንጀል የተከሰሱት አቶ ጌታቸው ረዳ ለነ ዶክተር ደብረጽዮን ገብረ ሚካኤል እጅግ አስደናቂ የሚባል ምላሽ ሰጥተዋል። ጌታቸው ረዳ ለነ ዶክተር ደብረጽዮን የመለሱት ምላሽ ለፌዴራል መንግስትም የደውል ጥሪ ነው እየተባለ ይገኛል። በጌታቸው ረዳና በአስተዳደራቸው በኩል የተሰጠው ምላሽ እነ ዶክተር ደብረጽዮንና ቡድናቸው ለጦርነት እየተዘጋጁ ስለመሆኑ ፍንጭ የሰጡበት ነው ተብሏል። በዕለቱ የመረጃ ጥንቅራችን የምናጋራችሁ ይሆናል። ሌሎችም ወቅታዊ ጉዳዮች ትኩረቶቻችን ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናምራችሁ። በትናንትናው ዕለት በቱርክ አሸማጋይነት ኢትዮጵያና ሶማሊያ አንድ ዓመት ሊሞላ ጥቂት ጊዜ የቀረውን ፍጥጫቸውን ለማርገብ ስምምነት መፈጸማቸው ይታወሳል። በዚህ ስምምነት መሰረት በሉዓላዊ የሶማሌ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ ለመፈረም ተስማምቷል የሚል አንቀጽ አለበት። ይህ አንቀጽ የዛሬ ዓመት ታህሳስ ወር ላይ ከራስ ገዟ ሶማሌላንድ ጋር የተፈረመውን የባህር በር ስምምነት ወደ ጎን ችላ የሚል ነው በሚል በብዙዎች ዘንድ ሲጠቀስ ተስተውሏል። በትናንትናው ዕለት በዓለ ሲመታቸው የተከበረው አዲሱ የሶማሌላንድ ፕሬዝደንት በጉዳዩ ዙሪያ ፍንጭ የሰጡበትን ንግግር ስለማድረጋቸው ተሰምተዋል። አዲሱ የሶማሌላንድ ፕሬዝደንት አብዱራህማን መሐመድ አብዱላሂ ስድስተኛው የራስ ገዟ ፕሬዝደንት ሆነው በትናንትናው ዕለት በይፋ ስልጣናቸውን ተረክበዋል። ኢትዮጵያና ሶማሊያ የባህር በር ዙሪያ ከስምምነት በደረሱ ማግስት ስልጣናቸውን የተረከቡት ፕሬዝደንት አብዱላሂ ሶማሌላንድ የሀገርነት እውቅና እንድታገኝ ጥረት ማድረጋቸውን እንደሚቀጥሉበት አረጋግጠዋል። ሶማሌላንድ ከኢትዮጵያ ጋር ባለፈው ዓመት የተፈራረመችው የባህር በር የመግባቢያ ስምምነት ዕጣ ፋንታው ምን እንደሚሆን ግን ለጊዜው ይፋዊ ማረጋገጫ አልተሰጠበትም። ፕሬዝደንቱ በምስራቃዊ ሶማሌላንድ የፑንትላንድ ራስ ገዝ አዋሳኝ በሆነው ሶል አውራጃ ለተከሰተው ግጭት ያለምንም ቅድመ ሁኔታ ሰላማዊና ዴሞክራሲያዊ መፍትሄ እንደሚፈልጉም ቃል ገብተዋል። በሶማሌላንድ ወታደሮችና በአካባቢው የጎሳ ታጣቂዎች መካከል ለወራት በዘለቀ ውጊያ ከተካሄደ በኋላ የአካባቢው የጎሳ መሪዎች ራሱን የቻለ የፌዴራል ግዛት በመመስረት ከሶማሊያ ጋር ለመቀላቀል መወሰናቸው አይዘነጋም። በፕሬዝደንቱ በዓለ ሲመት ላይ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የኢትዮጵያ መንግስትን ወክለው መገኘታቸው ታውቋል። በቱርክ የተፈረመውን የአንካራ Declaration በተመለከተ በኬንያ የሚገኘውና ከሰሞኑ አልጸጸትም የሚል መጽሐፍ ለሕዝብ ለማድረስ በዝግጅት ላይ ይገኛል ያለው እውቁ ፖለቲከኛ ጀዋር መሐመድ በድርድሩ ቀጥተኛ ሚና ከነበራቸው ሰዎች ያገኙት ሚስጥር በሚል ተከታዩን መረጃ ይፋ አድርጓል። ጀዋር በኢትዮጵያና በሶማሊያ መካከል የተፈረመውን ስምምነት በተመለከተ ደረሰኝ ያለው መረጃ ምን ይመስላል? እንደሚከተለው እናጋራችሁ። የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበሩና በዚህ ሰዓት በኬንያ የሚገኘው ጀዋር መሐመድ የአንካራውን ስምምነት መግለጫ ካነበበ በኋላ በጉዳዩ ዙሪያ ቀጥተኛ ሚና ከነበራቸው አካላት ተጨማሪ መረጃ በማሰባሰብ ተረዳሁት ያለውን እንደሚከተለው አጋርቷል። የመጀመሪያው በጋራ መግለጫው ላይ ባይገለጽም ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ሽራለች፣ ሶማሊያ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምደው የነበረውን አቋም ቀይራለች ይላል። ሁለተኛው ጀዋር ደረሰኝ ያለው ሚስጥር ከሶማሌላንድ ጋር ተደርጎ የነበረው ስምምነት ኢትዮጵያ ሶማሌላንድን እንደ ነጻ ሀገር እውቅና ለመስጠት በምትኩም ለወደብና የባህር ኃይል የሚሆን የባህር በር ማግኘት እንደነበረ የሚታወስ ነው። የአንካራው ስምምነት ደግሞ ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ለማክበር፣ ሶማሊያ ደግሞ ወደቦቿን ኢትዮጵያ እንድትጠቀም እንድትፈቅድ የሚል ነው ብለዋል። ይህ ከሆነ ኢትዮጵያ ወደብ ብቻ ነው ወይንስ የባህር ኃይል ጦሯን የምታሰፍርበት base እንድትገነባ የሶማሊያ መንግስት ፈቅዷል የሚለውን ጉዳይ ግን ጀዋር ግልጽ አላደረገም። ይቀጥላል። ይህ ማለት የአንካራው ስምምነት ኢትዮጵያን የባህር ወደብ ባለቤት ሳይሆን የመጠቀም መብትን የሚወስን ነው ብለዋል። እንደ ጀዋር መረጃ ከሆነ ማለትም የኢትዮጵያ መንግስት በሶማሌላንዱ ስምምነት ተጎናጸፍኩት ሲል የነበረው የወደብ ባለቤትነት ቀርቶ የሶማሊያንም ሆነ የሌላ ሀገራትን ወደብ በሊዝ፣ በኮንትራት ወዘተ የሁለትዮሽ ስምምነት መጠቀም ትችላለች በሚለው ተተክቷል ባይ ነው። ይህ ደግሞ እንደ United Nations Convention on the Law of the Sea ያሉ ዓለም አቀፍ ሕጎች ላይ የተመሰረተ ይሆናል። ሶማሊያም ሆነች ሌሎች ጎረቤቶችን ድሮንም የተቀበሉት ጉዳይ ነው። ለምሳሌ ጅቡቲ የታጁራን ወደብ በሊዝ ለኢትዮጵያ ለመስጠት እንደምትፈልግ ደጋግማ ስትናገር ቆይታለች ብለዋል። ጀዋር መረጃ ሲጠቃለል የአንካራው ስምምነት የኢትዮጵያና ሶማሊያን ዲፕሎማሲያዊ ግንኙነት እንደዚሁም ኢትዮጵያ የወደብ ባለቤት ለመሆን የምታደርገውን ሙከራ ከአምና የሶማሌላንዱ ስምምነት ከተፈረመበት ከፈረንጆቹ ጥር 1 2004 በፊት ወደ ነበረበት የሚመለስ ነው ብሎታል። ፖለቲከኛ ጀዋር ይህን ካለ በኋላ ለዚህ ነበር ወይ ያ ሁሉ ዲፕሎማሲ ዋጋ የተከፈለው ሲል ጥያቄ ሰንዝረዋል። ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድ ይልቅ በባዶ ምኞት ሲሆን ውጤቱ ሀገራዊ ታማኒነት ወይም credibility በእጅጉ መጉዳት ነው። በዚህ ጉዳይ ከተፈጸሙ ስህተቶችና የደረሰውን ሀገራዊ ኪሳራ ለማመንና ለመማር ዝግጁ የሆነ አእምሮ ካለን ወደፊት እንዳንደግመው ይረዳን ይሆናል ሲል ጀዋር ሞግተዋል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የሶማሊያ ፌዴራል መንግስት ወታደሮቹን ከጁባላንድ ከፊል ራስ ገዝ ግዛት ከታችኛው ጁባ አውራጃ እንዲወጡ ማዘዙን በመከላከያ ሚኒስቴር በኩል ዛሬ በወጣው መግለጫ አስታውቋል። የሀገሪቱ መከላከያ ሚኒስቴር ወታደሮቹ ከታችኛው ጁባ እንዲወጡ ያዘዘው የግዛቲቱ አስተዳደር ታጣቂዎች ደም መፋሰስ እንዲከሰት ግጭት በማስነሳታቸው ነው በማለት ክስ አሰምተዋል። የጁባላንድ አስተዳደር ታጣቂዎቹ የፌዴራሉ መንግስት ወታደሮች ትላንት በሰዓታት ውስጥ በማሸነፍ ራስ ካምቦኒ የተባለችውን ከተማ ማስለቀቃቸውን አስታውቆ ነበረ። በሀገሪቱ ጦር ሰራዊትና በጁባላንድ ታጣቂዎች መካከል ግጭት የተቀሰቀሰው ጁባላንድ በቅርቡ ቀጥተኛ ባልሆነ የምርጫ ስርዓት ያደረገችውን ፕሬዝደንታዊ ምርጫ የፕሬዝደንት ሐሰን መሐመድ መንግስት ውድቅ ማድረጉን ተከትሎም ነው። የፌዴራል መንግስቱ ወታደሮችን ወደ ራስ ካምቦኒ ማስጠጋት ሲጀምር ጁባላንድ ከፌዴራል መንግስቱ ጋር ያላትን ግንኙነቶች ሙሉ በሙሉ ማቋረጧም የሚዘነጋ አይደለም። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በመቀለ በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል የተቀሰቀሰው ፍጥጫ ዛሬም ቀጥለዋል። ከሰሞኑ አቶ ጌታቸው ረዳን የትግራይን ህዝብ ብሔራዊ ጥቅም ክዷል በሚል በክህደት የከሰሱት ህወሓቶች በጌታቸው ረዳ በኩል ምላሽ ተሰጥቷቸዋል። በአቶ ጌታቸው ረዳ የሚመራው ህወሓት ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል ከሰዋል። ለሁለት በተከፈሉት የህወሓት አመራሮች መካከል ያለው የመግለጫ የቃላት ጦርነት አሁንም ቀጥሏል። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ታህሳስ 2 ላወጣው መግለጫ በሰጠው ምላሽ ነው ይህን ያለው። በዚህም በአቶ ጌታቸው የሚመራው የህወሓት ቡድን በደብረጽዮን ገብረ ሚካኤል የሚመራውን ህወሓት አማጺና ቂመኛ ሲል ፈርጆታል። በደብረጽዮን ገብረ ሚካኤል የሚመራው ህወሓት ጊዜያዊ አስተዳደር ቃሉን አጥፏል፣ በአጭር ጊዜ ልክ ለማስገባት በሚካሄደው ትግል ህዝቡ ከጎኔ ይቁም የሚል መግለጫ ታህሳስ 2 2017 በመገናኛ ብዙሃን አሰራጭቷል ሲል የአቶ ጌታቸው ቡድን ክስ አሰምቷል። አማጺና ቂመኛ ቡድን በመባል የተገለጸው በደብረጽዮን ገብረ ሚካኤል የሚመራው ህወሓት የፌዴራል መንግስት ጊዜያዊ አስተዳደር ፕሬዚደንት በ2 ሳምንት እንዲነሳ ቀጠሮ ተሰጥቶኛል ሲልም እንዳልቆየ ጊዜያዊ አስተዳደሩን በአጭር ጊዜ መልክ ለማስያዝ ወስኜ ቃል ገብቻለሁ ተከተሉኝ የሚል የክተት ጥሪ አቅርቧል ሲል በአቶ ጌታቸው የሚመራው ህወሓት ገልጸዋል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲልም በጌታቸው ረዳ የሚመራው ህወሓት ወንጅሏል። ቡድኑ የትግራይን ህዝብ ከፌዴራል መንግስት የሚያጋጭ አቅጣጫ እየተከተለ ስለመሆኑ ያወጣው መግለጫም አመላካች ነው ሲል ገልጸዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለዓመታት በኤርትራ መንግስት ችላ ተብሎ ይገኛል በሚል የሚገለጽለትን አሰብ ወደብ መጎብኘታቸው ተሰምተዋል። ፕሬዝደንት ኢሳያስ አፈወርቂ ከረጅም ጊዜ በኋላ በአሰብ ወደብ ከከፍተኛ ባለስልጣናት ጋር መገኘታቸውን የተሰማው የደቡባዊ ቀይ ባህር ዞን አመራሮችን በስብሰባው ዙሪያ ጥብቅ መመሪያ እንደተሰጣቸው ነው የተሰማው። መመሪያውን የሰጡት ፕሬዝደንቱ ኢሳያስ አፈወርቂ ናቸው። በመድረኩ ፕሬዝደንት ኢሳያስ አፈወርቂ እጅግ ስጋት ላይ መሆናቸውን የሚያንጸባርቁ ሀሳቦች እንዳቀረቡ ከኤርትራ አሰብ መረጃ አግኝተናል ያሉ የማህበራዊ ትስስር ገጾች ዘግበዋል። ከሰሞኑ በኢትዮጵያና በኤርትራ መንግስት መካከል የቃላት ልውውጦች ሲሰነዘሩ ሰምተናል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ኢትዮጵያን በተመለከተ በተለይም የኢትዮጵያን ህገ መንግስት ለሀገር ግንባታ እጅግ አደገኛና እንቅፋት ነው ሲሉ ከተቹ በኋላ በመንግስታዊ ፋና ቴሌቪዥን የመልስ ምት እንደተሰጣቸው ይታወሳል። ይህ የፋና ቴሌቪዥን የመልስ ምት እጅግ ጠንከር ያሉ ቃላቶችና ይዘቶች የተካተቱበት ፕሬዝደንት ኢሳያስ አፈወርቂ አምባገነን፣ ከዴሞክራሲና ከነጻ ምርጫ ጋር እጅግ የተጣሉ፣ ብቻቸውን ኤርትራን አፍነው እየገዙ የሚገኙ መሪ ናቸው ሲል እንደተቻቸው ይታወሳል። ከሰሞኑ ደግሞ በኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ወይም በኢትዮጵያ ቴሌቪዥን የኢትዮጵያን የባህር በር መብት በተመለከተ በተካሄደ ቃለ ምልልስ ላይ የኢትዮጵያ ምሁራን ኢትዮጵያ የአሰብ ወደብን የምታገኝበት እድል ሰፊ ነው ሲሉ የሞገቱበት ቃለ ምልልስ ተሰራጭቶ ነበረ። በዚህ ቃለ ምልልስ መሰረት ኢትዮጵያ የአሰብ ወደብን ያጣችው ፍትሐዊ በሆነ መንገድ አይደለም፣ የኢትዮጵያ የቀድሞ መሪዎች ከዚህ ቀደም በትጥቅ ትግል ላገዟቸው፣ ላበቋቸው፣ ወደ ስልጣን እንዲወጡም የጎላ ሚና ለተጫወቱላቸው ፕሬዝደንት ኢሳያስ አፈወርቂና መንግስታቸው አሳልፈው የሰጡት እንጂ በዓለም አቀፍ ሕግ መርሆች ኢትዮጵያ የማይገባት ሆና ያጣችው ወደብ አይደለም ሲሉ ተከራክረው ነበረ። ከዚህ ባለፈ ኢትዮጵያ የአሰብ ወደብን ያጣችበትን ታሪካዊና ኢፍትሐዊ የሆነ አካሄድ በተመለከተ በዓለም አቀፉ ፍርድ ቤት ምናልባትም የማስመለስ እድል ይኖራታል ሲሉ ምሁራኖቹ መግለጻቸውን ተከትሎ ብዙዎች መነጋገሪያ አድርገውት ነበረ። ከሰሞኑ ከኢትዮጵያ ጋር በግልጽ የቃላት ጦርነት ውስጥ የገቡት ፕሬዝደንት ኢሳያስ አፈወርቂ በዚህ ሰዓት አሰብ ወደብ ለምን ተገኙ? ከ3 አስርት ዓመታት በላይ አንድም መሰረተ ልማት ግንባታ ያላካሄዱበት ወደብ ላይ በዚህ ሰዓት ለምን አሰብ ላይ ከከፍተኛ ባለስልጣኖቻቸው ጋር እንዴት ተከሰቱ የሚለው ለብዙዎች አነጋጋሪ ሆነዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።